هدانا لهذا وما كنا لنهتدي لولا أن هدانا الله، وأشهد أن لا إله إلا الله وحده لا شريك له، وأشهد أن محمدا عبده ورسوله الأمين وعلى آله وصحبه أجمعين، أما بعد. ያለንበት እንግዲህ አላህ Subhanahu Wa Ta'ala ከአርሽ በላይ ሆኖ ሚስጥርን ሁሉ ከዛም በላይ የተደበቀን ሊያቅ የሚችል አምላክ ከሱ ምንም ሊደበቅ የሚችል እንደሆነ ሊደበቅ የሚችል ነገር እንደሌለ እያየን ነበር። እናም ስለዚህ ሰዎች ከአላህ Subhanahu Wa Ta'ala አንፃር ፍጥረታት ምንም እንዳልሆኑ ከላሸይ እንደምንም አይቆጠሩም። ስለዚህ አላህን Subhanahu Wa Ta'ala በፍጥረታት ልትቀይሰውና ልትመዛዝነው አይገባም። ፍጥረታት ላይ የምታየውን ነገር ለአላህ እንዳታስብ። አላህ የሆነ ነገር አለው ሲባል ስለ አላህ የሆነ ነገር ስትሰማ አእምሮህ ላይ ያለው የፍጥረታት ጉዳይ አላህ ጋር እንዳይመጣብህ ነው። ይሄንን ልብ በሉ። ይሄ ምናልባት አህሉል ከላም ጋር ያለ በሽታ ብቻ ሊመስላችሁ ይችላል። ሰዎች አንዳንድ ነገሮች ላይ የሚንገዳገዱትና የሚደነግጡት መጀመሪያም አላህን Subhanahu Wa Ta'ala የሚረዱበትን መረዳት ወይም ደግሞ የመረዳት ሁኔታ ፍጥረታትን በሚረዱበት መልኩ ካረጉ ይሳሳታሉ፣ ይደነግጣሉ። ለአላህ Subhanahu Wa Ta'ala ቃልና ንግግር ለመልእክተኛው ትእዛዝ ወይም ንግግር እጅ መስጠት ያዳግታቸዋል፣ ያስቸግራቸዋል፣ አያምኑም። ውስጣቸው ጠማኒና አይኖረውም። ለምን? አላህን የሚረዱት ፍጥረታትን እንደሚረዱት ይሁንና ማለት ነው። አላህ ማለት ፍጥረታትን እንደማለት ያስባሉ። ስለዚህ የአላህ ባህሪያት በምንም ተአምር በፍጥረታት አይቀየሱም ወይም አይመጣጠኑም። እንዲህ ከሆነ የአላህ የፍጥረታትማ እንዲህ ሊሆን ይችላል። የፍጥረታት እንዲህ ከሆነ የአላህ ደግሞ እንዲህ መሆኑ አይቀርም። አላህ እንዲህ ከሆነ እንዲህ ማለትን ያስይዛል የሚል ከላም الكلام في الرب محدث ብለናል ከዚህ በፊት። በአላህ ላይ የማታውቀውን መቀባጠር አዲስ የመጣ ቢድዓ ነው ብለናል። እና ያንን ነው እያየን ያለነው ዋና ሐሳቡ ማለት ነው። እናም አላህ Subhanahu Wa Ta'ala ይሄንን አስመልክቶ ምን ይላል? የቱ ጋር የቁርአን አንቀጹን አይተናል። የመጀመሪያው وما قدر الله حق قدره والأرض جميعا قبضته يوم القيامة፣ አላህን በትክክል ማላቅን አላላቁትም፣ ምድር በአጠቃላይ የቂያማ ቀን ጭብጡ ስትሆን والسماوات مطويات بيمينه ሰማያት በቀኙ የሚጠቀለሉ ሆነው ይላል አላህ Subhanahu Wa Ta'ala عما يشركون። አላህ ጥራት የተገባው ጌታ ከፋለ እነሱ ከሚያጋሩት ፍጥረታትን ከሚያመሳስሉት የጸዳ ነው አላህ ማለት ነው። المخلوقات بالنسبة إليه ፍጥረታት ከአላህ አንፃር كلا شيء እንደምንም አይደሉም፣ ከምንም አይቆጠሩም። وإن كانت ብትሆን እንኳን في أنظار الناس በሰዎች እይታ عظيمة ታላቅ እንኳን መስላ ብትታይም ማለት ነው። لكن ነገር ግን بالنسبة إليه ከአላህ አንፃር ግን ስናያቸው እነዚህ ፍጥረታት የፈለጉ የሚያስገርሙን ፍጥረታት ቢሆኑ كلا شيء እንደምንም አይደሉም። أمام عظمته ከአላህ ታላቅነት አንፃር ከአላህ ታላቅነት ፊት ለፊት ማለት ነው። لكن هؤلاء ነገር ግን እነኚህ እነማን? እነኚህ ማለት ሙሽሪኮች አጠቃላይ ሙሽሪኮች ስንል በአስማው ሲፋትም ይሁን ኡሉሂያም ላይ ይሁን ሩቡብያም ላይ ይሁን አላህን ከፍጥረታት ጋር የሚያመሳስሉና አላህን Subhanahu Wa Ta'ala የሚፈልጉት ከአላህ የሚፈልጉትን ከፍጥረታት የሚፈልጉ ሁሉ አላህ የሚለመነውን ፍጥረታትን የሚለምኑ ሁሉ ለአላህ የሚደረገውን ስለት ለፍጥረታት ስለት የሚገቡ ሁሉ ከአላህ የሚጠየቀውን እንደው ባለፈው እንዳልነው ከድንጋይ ከጣውላ ከሸክላ ከጀበና ከሲኒ ከቀን ከጠንቋይ የሚፈልጉ ሁሉ ወማ ቀደሩላህ ሐቀ ቀድሪሂ አላህን ትክክለኛ ማወቅን ማክበርን አላከበሩትም። ቢያከብሩትማ አላህና እነዚህ ፍጥረታት በምን ይገናኛሉ? አይገናኙም ነበር። ላኪን ሃኡላኢ ማ ቀደሩላህ ሐቀ ቀድሪሂ ሒነ ጀሀሉ ቁድረተሁ የአላህን Subhanahu Wa Ta'ala ቁድራ በመሟገታቸው በመከራከራቸው ወዐዘመተሁ የአላህን ትልቅነት በመከራከራቸው ባለመቀበላቸው አላህ ከአርሽ በላይ ነው ማለት አላህ ከአርሽ በላይ ካለው ቦታ ይፈልጋል ብለው ያምናሉ። እንዴት አላህ Subhanahu Wa Ta'ala ከአርሽ በላይ ሆኖ ከአርሽ በላይ ካለው ቦታ እንዴት አይፈልግም ትላላችሁ ይሏል። አላህ ምን ይፈልጋል? አላህ እኮ ገኒዩን ዐኒል ዓለሚን ከፍጥረት ዓለሙ ሁሉ የተብቃቃ ነው። አላህ ከማንም ምንም አይፈልግም። አላህ የሰው ልጆችን አልፈጠራቸውም ነበር አይደል? ምሳሌ የሰው ልጆችን ሳይፈጥረን ለረጅም ዘመን ብዙ ዘመናት አልፈዋል ሳንፈጠር ሰው የሚባል ታሪክ ሳይወሳ ማለት ነው። هل أتى على الإنسان حين من الدهر لم يكن شيئا مذكورا ይላል። የሰው ልጅ ጭራሽ እከሌ የሚባል ሰው የሚባለው ታሪኩ ሳይኖር ታሪኩ ጭራሽ ሳይኖር ብዙ ዘመናት አልፈዋል። አላህ በዛ ዘመን ምንም አልጎደለበትም። ከዛ በኋላ ፍጥረታትን አላህ የፈጠራቸው ما خلقت الجن والإنس إلا ليعبدون ሲል ፍጥረታትን የፈጠርኳቸው ለአምልኮ ነው ሲል ሰውና ጂንን ከነሱ ይፈልጋል ማለት ነው። ከአምልኳቸው አይፈልግም። አላህ ተናግሯል ይሄን ገኒዩን ዐኒል ዓለሚን። ስለዚህ ከፈጠራቸውም በፊት ከፈጠራቸውም በኋላ ሲፈጥራቸውም አላህ ሁሌም ሙሉእ ነው፣ ሁሌም የተብቃቃ ነው። ስለዚህ የአላህ ባህሪ ከሆነ ጊዜ በኋላ አይቀያየርም። የሆነ ነገር ከማድረጉ በፊት የሆነ ነገር አደረገ ማለት በፊት ጎደሎ ነበር፣ አሁን የተሟላ ሆነ፣ ወይም አሁን የተሟላ አልነበረም፣ በፊት የተሟላ ነበር። እንደዚህ አይነት ስለ አላህ የሚቀባጠር ወሬ የምታዩት አህሉል ከላም ጋር ነው። ለምን አላህን ሱብሓነሁ ወተዓላ የተብቃቃ መሆኑን አያውቁም። ስለዚህ አላህን ብቃት ካዱ። ለዚህ ነው ባለፈው ተነጋግረናል እንድታስታውሱት። ኢዛ ቃለ ለከ አልጀህሚዩ፣ ጀህሚይ እንዲህ ካለህ ይላሉ ታቢዕዮች። ምን ካለ? አና አክፍሩ ቢረቢ የዙሉ አን መካኒ፣ እኔ ቦታውን የሚቀይር የሆነ ጌታ ላይ እኔ እከፍራለሁኝ ካለ ይላሉ። ወአና ኡእሚኑ ቢረቢ የፍዐሉ ማ የሻ በለው፣ እኔ ደግሞ የፈለገውን በሚሰራ ጌታ አምናለሁ በለው። አላህ ይህንን ለምን ሰራ አይባልማ። እነሱ ይህንን ከሰራማ እኮ ይህን ያስይዛል፣ ይህን ያመጣል ነው የሚሉት። ብትሰሟቸው አህባሾችን ከዚህ ያለፈ ወሬ አሰሙባቸው። ይህንን አልን ማለት ይህንን ያስይዛል ይላል። ይህንን አልን ማለት ይህንን ያስይዛል የሚባለው ለፍጥረታት ነው። አላህ Subhanahu Wa Ta'ala መቻለ ይሄን እሱ የሚችለውን የሚፈልገውን ያደርጋል። አላህ ለምን አደረገ አይባልም። ይህንን ያመጣል ይህንን የሚባለው ጣጣ የሚገኘው የት ጋር ነው? ፍጥረታት ጋር ነው። የፍጥረታትን ጉዳይ ስላላወቁና የአላህን ጉዳይ ስላላወቁ አላህን ካዱ። ይኸው ጀሐዱ ቁድረተሁ፣ የአላህን ቁድራ ካዱ። ታውቃላችሁ አይደል? አላህ ሁሉንም ነገር አይችልም ማለት ሁሉ ደፈሩ ሙዕተዚላዎች። በዚህ የተነሳ አላህ ሁሉንም ነገር ይችላል አንልም አሉ። ዛሬም ላይ የነሱ ፊክራ ያለባቸው ይህንን ሲደጋግሙ ትሰማላችሁ። አላህ ማይችላቸው ነገሮች አሉ ብለው ማለት ነው። አላሁ የቁል ወሁወ ዐላ ኩሊ ሸይን ቀዲር እያለ ማለት ነው። አላህ ሁሉም ነገር ላይ ቻይ ነው እያለ ያ አዩሃ ናሱ ዱሪበ መሰሉን ይላል። ለማንኛውም እናንተ ሰዎች ሆይ ዱሪበ መሰሉን ፈስተሚዑ ለሁ፣ ምሳሌ ተደረገላችሁ፣ ስሙ፣ ይሄንን በደንብ አዳምጡ። ሰምዐ ቀቡልን የመቀበል የማመን መስማትን አዳምጡ፣ ዝም በሉ አዳምጡ። እናንተ ሰዎች ሆይ አላህ እናንተ ሰዎች ሆይ ብሎ ከጠራ በኋላ ፈስተሚዑ ለሁ ማለት ዝም በሉ ማለት ነው። አዳምጡ ማለት ነው። ፈስተሚዑ ለሁ በመሰረቱ ቁርአን እየተቀራ በጥቅሉ መስማት ነው ያለብን፣ ማውራት አይቻልም። ቁርአን እየተቀራ አላህ የሚያዝንለት እንደዚህ አይነት ሰው ነው። ስለዚህ ፈስተሚዑ ለሁ ስሙ፣ ምሳሌ ተደረገላችሁ አለ አላህ። ታውቃላችሁ አላህ ቁርአን ላይ የሚያደርጋቸው ምሳሌዎች በጣም ቀላል እጅግ በጣም ለመረዳት ቅርብ የሆኑ ናቸው። አሁንም እዚህ ያደረገው ምሳሌ እንደዚሁ ቅርብ ነው። ኢነ الذين تدعون من دون الله እነዛ ከአላህ ውጭ የምታመልኳቸው አለ በየሰፈሩ ያሉት ቀብሮች፣ በየሰፈሩ ያሉት ዶሪሖች፣ በየቦታው ያሉት መሻይኾችም ይሁኑ ወልዮች እንደዚህ ናቸው። ይኸው አላቸው አብዱልቃድር ጄላኒን የሚያመልክ፣ ሼኽ ሁሴንን የሚያመልክ፣ አልከሶን ሼኽ የሚያመልክ፣ ቃጥባሬን የሚያመልክ አዳምጥ። ይሄንን ካለ ማለት ነው ይሄንን ይስማ። ከዛም ውጪ ሌሎች ቦታዎችም ላይ ያሉትን ጣዖታት ታቦታት ሁሉ ቀብሮችን ሁሉ የምታመልኩ መሻይኾች ወልዮች ቢሆኑም አላህ እንዲህ ይላቸዋል። إن الذين تدعون من دون الله እነዛ ከአላህ ውጪ የምትጣሯቸው አካላት ማንም ይሁኑማ ማለት ነው። ጅብሪልንም የሚያመልኩ ካሉ እነዛ ከአላህ ውጪ የምትጣሯቸው አካላት لن يخلقوا ذبابا መፍጠር አይችሉም ዝንብን አለ አላህ። ይኸው አዳምጡ፣ ምሳሌው ይሄ ነው አለ። لن يخلقوا ذبابا መፍጠር አይችሉም ዝንብን አለ። ولو اجتمعوا له ቢሰባሰቡም ለዚህ አለ የሁሉም ሀገር ሰዎች የሁሉም ሀገር መሻይኾች የሚመለኩት ቀብሮች ሰዎች ወጥተው እዩ ዛሬ ልጅ የሚጠይቃቸው፣ አፊያ የሚጠይቃቸው፣ ዝናብ የሚጠይቃቸው ብዙ ነገር ነው የሚጠየቁት። ዛሬ መኪና ሁሉ ተጭኖ ከዚህም ከኛም ከተማ ከሌላም ከተማ የሚሄደው ሊጠየቁ እኮ ነው። የሆነ ሀጃ አለበት ሁሉ ገንዘብም ይፈልጋል፣ አፊያም ይፈልጋል፣ ልጅ ያጣል፣ ከዛም አልፎ ተርፎ ጀነትም ይፈልጋል። በዚህ ግን አብዛኛው ዱንያ ፍለጋ ነው። እወቁ። አብዛኛው ሙሽሪኮች አማልክቶቻቸውን የሚይዟቸው ጀነትን ፍለጋ አይደለም። አብዛኞቹ ዱንያዊ ነክ ነገሮች ጥቅማ ጥቅም ነው። ጠንቋይ ቤት የሚሄደው ብዙ ሰው ለዲኑ አይደለም። የዲኑ ጉዳይ አስጨንቆ ጠንቋይ ቤት የሚሄድ እኔ እንጃ ሊኖር ጥቂት ነው በጣም። ጋሊበን የሰው ልጆችን ጠንቋይ ቤት እንዲመላለሱ የሚያደርጋቸው ዱንያ ነው። በቃ ወይ ሀብታም መሆን ይፈልጋሉ፣ ወይ የሆነ የሚፈልጋት ሴት አለች፣ ወይ የሆነ የሚፈልገው ወንድ አለ፣ ወይ የሆነ የሚፈልገው ነገር አለ፣ ብቻ ወይ የቀናበት ሰው አለ፣ በዱንያ ጉዳይ ማለት ነው። ጋሊበን ይሄ ነው ሀሉ። ለማንኛውም ምድር ላይ ያሉት ጠቅላላ ተሰብስበው ቢሰባሰቡ ልጅ አይደለም ሊሰጧችሁ፣ አይደለም አፊያ ሊሰጧችሁ፣ እነዚህ የምታመልኳቸው ቀብሮች لن يخلقوا ذبابا አላህ ዝንብ መፍጠር አይችሉም። ዝንብ መፍጠር አይችሉም። ይሄን ያክል ደካማ ናቸው። አላህ ሙሽሪኮችን ሽርካቸውን ባጢል ደካማ ውድቅ መሆኑን ከሚያስተምርበት ዘዴ መካከል አንዱ የሚያመልኳቸው አማልክት ደካማ መሆናቸውን እየነገረ ነው። እኛም ይሄንን ስልት መጠቀም አለብን። ዳዕዋ ስናደርግ በሽርክ ጉዳይ የአላህን ስልት መጠቀም ያዋጣል። አንዱ አይነት ስልት ይሄ ነው። በቃ እነሱ የሚያመልኳቸው አማልክት ደካማ እንደሆኑ በማሳየት ነው። ምንም እንደማይሰሩ፣ ምንም እንደማይፈጥሩ። ልክ ኢብራሂም عليه السلام ን يا أبت لم تعبد ما لا يسمع ولا يبصر ولا ما لا ምንድነው ما لا يسمع ولا يبصر ولا يغني عنك شيئا፣ የማይሰማን የማይመለከትን ካንተ ምንም ጥቅም ላይሰጥህ ለምን ታመልካለህ ይል ነበር። ደካማ መሆናቸውን በማሳየት። ሌላኛው ዘዴ ደግሞ የአላህን ታላቅነት በማሳየት ነው። የአላህን እጅግ በጣም ታላቅነትና የእነዚህን ደግሞ ደካማነት በማሳየት ነው። አንደኛው ዘዴ ይሄ ነው። ምንም መፍጠር አይችሉም አላህ። وإن يسلبهم الذباب፣ ከዚህ ደግሞ أبلغ ነገር አለ፣ የበለጠ የሚገርማችሁ ነገር አለ። ይሄ ነው የሚገርማችሁ። وإن يسلبهم الذباب፣ ዝንብ ቢቀማቸው አለ አላህ፣ شيئا የሆነ ነገር ቢቀማቸው፣ ከነሱ ላይ የሚወዱትን የሚፈልጉትን ነገር እነዚህ የምታመልኳቸው አካላት ዝንብ ቢቀማቸው አለ አላህ፣ لا يستنقذوه منه፣ لا يستنقذه منه ከሱ አያስጥለውም ማለት ነው። ማን? አምላኪው፣ ተመላኪው ከሱ አያስጥልም። የምታመልኳቸው አማልክት ዝንብ የሆነ ነገር ቢመነትፋቸው ማስጣል አይችሉም አለ አላህ። ዝንብ አለመፍጠራቸው አንድ ነገር ነበር አይደል? ቢያንስ እንኳን ከእናንተ አፊያ ሊያመጡ እዩ፣ ከእናንተ ጠላት ሊከላከሉላችሁ፣ ዱንያ ሊሰጧችሁ፣ ወይ ሌላ ተውትና የራሳቸው የሚሉትን በጣም የሚወዱትን ንብረታቸውን፣ በጣም የሚወዱትን ንብረታቸውን ዝንብ ምንትፍ አድርጓቸው ቢሄድ ሰው አይደለም። ዝንብ በጣም ደዒፍ የሆነው መክሉቅ ዝንብ የመጨረሻ የምንንቀው ወራዳው ማለት ነው። ዝንብ ምንትፍ አድርጓቸው ቢሄድ ያቺን ማስጣል አይችሉም። ታዲያ ለእናንተ እንዴት አይነት ጥቅም ሊያመጡ ይችላሉ? ከራሳቸው ላይ ማስጣል አይችሉም። ዝንብ ቢቀማቸው አላህ። በዚህ ቁድራቸው ነው ምድርን ያሽከረክራሉ። የአካባቢው አድባር ናቸው፣ አጓር ናቸው፣ ይፈልጣሉ፣ ይቆርጣሉ፣ ስንት ይደረግላቸዋል። እነኛ አካላት ግን አይደለም ሊፈልጡ፣ ሊቆርጡ፣ ሊያነሱ፣ ሊጥሉ፣ ሊሾሙ ቀርቶ ዝንብ ከላያቸው ላይ አንድ ነገር ብድግ ቢያደርግ መመለስ ማይችሉ ናቸው፣ ማስጣል ማይችሉ ናቸው። ይህን ምሳሌ ልብ ብላችሁ ተመልከቱ። አላህ በምሳሌነት የጠቀሰልን ይሄን ነው፣ የዝንብን ጉዳይ ነው። ዝንብ እንኳን ቢያስጥላቸው ማንሳት የማይችሉበት ድክመት ላይ ናቸው አለ አላህ። ضعف الطالب والمطلوب አለ አላህ። ደከመ ጣሊቡም መጥሉቡም። ጣሊቡ ማለት ዝንቡን ሊያሳድድ የሚችለው ማዕቡድ ነው ይላሉ። ሰነሙ አብዱላህ ብን አባስ ይሄንን ያለው፣ ኢብኑ ጀሪር አጠበሪም ይሄንን ነው የሚመርጡት። ጣሊብ የተባለው ጣዖቱ ማለት ነው። ይሄ የሚመለከው አካል ደከመ አለ አላህ። ደከመ ላገኘው ብሎ ዝንቡን እንደው ቢጥርም አያገኘውም። ደካማ ነው አላህ። ደካማ ነው አይደል? ተመላኪው ጣዖቱ፣ ወልመጥሉብ ተፈላጊውም አለ። ተፈላጊው ደግሞ ዝንቡ ነው። ዝንቡም ደካማ ነው። ስለዚህ ደካማ የመጨረሻ ደካማ ይሁ ከሁለቱ አብሮ የተጠቀሱት ዝንብም ደካማ ተባለ፣ የሚመለከውም አካል ዝንብ ደካማ ተባለ። ሁለቱም በድክመት ተመሳሳይ ናቸው። ዝንቡ የሚመለከውም አካል የሚያመልኩ ሰዎች በዚህ ባህሪ ተመሳሳይ የሆነን አካል ነው ዝንብ እንደማምለክ ማለት ነው። ለምን ሁለቱም ደካማ ናቸው። ዝንቡም ደካማ ነው፣ ጣዖቱም ደካማ ነው። ስለዚህ የሚያመልኳቸው አማልክት ሸኽም ቢሆኑ ወልይ እንደምንድን ናቸው? በድክመት እንደ ዝንብ ናቸው። ገብታችኋል? ምክንያት ደዒፍ ናቸው አለ አላህ። ضعف الطالب والمطلوب ሁለቱንም በአንድ ፊዕል ነው አላህ ضعف አለ፣ ደከሙ አለ፣ ደካሞች ናቸው አለ። ስለዚህ ሁለቱም ደካሞች ናቸው የምታመልኳቸው አካላት። አላህን Subhanahu Wa Ta'ala በትክክል ቢያልቁት ዛሬ ሰዎች ቀን እነዚህ የምንላቸውን ሁሉ ጣዖታት የምንላቸውን ሁሉ ታቦታት አያመልኩም ነበር የምንለው። ምናልባት ታቦት ጣዖት ስንል ከእስልምና ውጭ ያሉ ሰዎችን ብቻ የሚመለከት ይመስላችሁ የሚችል ካላችሁ በጣም የዋህ ናችሁ። ዛሬ ላይ ሙስሊሞች ናቸው ሚሊዮኖች የሚሆኑ ሙስሊሞች ጣዖት አምላኪ ናቸው። ሚሊዮኖች ጣዖት አምላኪ ናቸው። ረሱል ሰለላሁ ዐለይሂ ወሰለም ሲጣሩበት ከነበረው ዳዕዋ እጅጉን ርቀዋል። እጅጉን ርቀዋል። መራቃቸው አንድ ነገር ነበር። ከመራቅም አልፎ በዚህ ጉዳይ ላይ ተመቻችተው ሙተመኪን ሆነው ተመችቷቸው ተቀምጠዋል። የሚያናገራቸውን መስማት አይፈልጉም። እንደ ኑህ ህዝቦች ሆነዋል። ልብ በሉ፣ ነገሩ እዚህ ደረጃ ነው የደረሰው። ጣዖት ማምለካቸው ብቻ ሳይሆን ከጣዖት አምልኳቸው ሊጠራቸው የሚችልን ሰው ያስይዙታል፣ የሆነ ነገር ስም ይሰጡታል። ብቻ ማድረግ የሚችሉትን ሁሉ ያደርጋሉ። ወደ ኋላ አይሉም። ለመስማትም ዝግጁ አይደሉም። ስለዚህ ጉዳያቸው የኑህ ህዝቦች የነበሩበት ደረጃ ከመድረስ ምንም አልተናነሰም። በቃ ሰው መግደል፣ ማባረር፣ ማሳሰር ምናምን የሚለው ምንም ሲያረጋቸው ሳይሆን ይህንን ቀብር አታምልኩ፣ ከአላህ ውጭ ያለን አካል አትንኩ ሲላቸው የሚያደርጉት ምንድነው ደረጃ ነው። ስለዚህ ሽርካቸው ከትንሽ ደረጃ ትልቁን የመጨረሻውን ደረጃ ደርሷል ማለት ነው። የመጨረሻው ደረጃ አንድ ሰው ጥፋቱ የመጨረሻ ደረጃ የሚደርሰው በዛ ባጢሉ ላይ ሆኖ የሱ ተቃራኒ የሆነውን ሐቅ መዋጋት ሲጀምር የመጨረሻ ደርሷል። በቃ ከዚህ ሌላ ምንም አይፈለግለትም። ባጢል ላይ ነው ያለው። የሱ ተቃራኒ የሆነውን ሐቅ መዋጋት ከጀመረ የሐቅ ባለቤቱንም ሐቁን መዋጋት ምን ቀረውሽ ከዚህ በላይ? ስለዚህ እነኚህ ሰዎች የተዋጉ ነው፣ ተውሂድንም የተዋጉ ነው፣ የተውሂድን ዳዕዋም ዳዒውንም የተዋጉ ነው ያሉት። ስለዚህ ደካማነታቸው ብቻ ሳይሆን እዚህ ያደርሷቸዋል። እና የዋህ እንዳትሆኑ በዚህ ጉዳይ ላይ በጣም ቀላል ነገር አድርጋችሁም አድርገንም ልናስበው አይገባም። አንዳንዶቹ እንደሚያደርጉት ህዝቡን ማህበረሰቡን የሚያጃጅሉ የሚያታልሉ ማለት ነው፣ እስኪጋለጡ ድረስ ነው። አብሽሩ ምንም እንደሌለ ነገር፣ ምንም እንዳልተነካ፣ ምንም እንዳልሆነ የሽርክን ጉዳይ ምንም አይነኩትም። እኛ ሀገር ሰላም፣ ጭራሽ እኛ ሀገር ይህን ያክል ጠንከር ያለ ኺላፍ አልገባም። አልሐምዱሊላህ ነብዩ ሰለላሁ ዐለይሂ ወሰለም ዱዓ አድርገውላት ነበርና ሰሃቦችን ስለተቀበሉ አላንዱ ይህን ያክል ጠንከር ያለ ኺላፍ የለም። ኩሉና አህል ሱና አለ፣ ሁላችንም አህል ሱናዎች ነን አለ። እነዚህ ሁሉ ይሄንን ሁሉ ስራ የሚሰሩት ኢና ሊላሂ ወኢና ኢለይሂ ራጂዑን። በጣም የሚገርም መደፈን፣ የሚገርም አለማየት ነው። አላህ ሰዎችን እንዲታወሩ ካረገ ይሄን ያክል ይታወራሉ። ይሄንን ሁሉ እያየን እስቲ ጠንቋይ ቤት የሚመላለስ፣ ቀብር ላይ የሚደፋ፣ የቀብር አፈር በጥብጦ የሚጠጣ፣ ልክ እንደ በይተል ዐቲቅ እንደ ካዕባ ጧፍ የሚያደርግ ሞልቶ ሙስሊም ማለት ነው። ምንም ችግር የለም ብዙም ጠንከር ያለ ምን ሲያደርጉ ነው የሚከፋው ኺላፉ? ምን ያደርጉለት ነው? ቆይ ምን ሲያደርጉ በቃ ቀጥታ እስልምና መስጂድ ትተው ሌላ ቦታ መሄድ ሲጀምሩ ወይም ሌላ የአምልኮ ቦታ መሄድ ሲጀምሩ የተገነባው ያኔ ነው። ስለዚህ ይሄ እጅግ በጣም የሚያሳዝን እኮ ነው፣ የሚያሳዝን አላህ ይሄንን አድርገው እንዲመስሎት እያለ ማለት ነው። ማ ቀደሩላህ ሐቀ ቀድሪሂ፣ አላህ Subhanahu Wa Ta'ala ለማንኛውም ትክክለኛ ማላቅን አላላቁትም አለ። የሚያመልኳቸው አካላት ዝንብ የማይፈጥሩ ሆነው እንደ ዝንብ ደካማ ሆነው ለአላህ የሚገባውን ምን ያደርጓቸዋል? ይሰጧቸዋል አይደል? ይሰጧቸዋል። ስለዚህ አላህን ትክክለኛ ማላቅን አላከበሩትም ሰዎቹ። ለአላህ የሚገባውን እርድ ነው ለነዚህ የሚያርዱት። ስለዚህ አላህን አላላቁትም። ኢነላህ ለቀዊዩን ዐዚዝ ይላል መጨረሻ ላይ። አላህ Subhanahu Wa Ta'ala ቀዊይ ነው፣ እንደገና ዐዚዝ ነው። አላህ Subhanahu Wa Ta'ala ቀዊይ በጣም ጠንካራ ነው። እንደገና መፍጠር ይችላል ሁሉንም ነገር፣ የሚያቅተው አለ? አላህ ቀዊይ ነው። እነዚህ እኮ መፍጠር አይችሉም። ዐዚዝ ከፈጠረም በኋላ አላህ ሁሉንም አሸናፊ ነው። አይደለም ዝንብን ማስጣል ቀርቶ ዐዚዝ ነው፣ ማንም አያሸንፈው። በዚህ መልኩ አላህ ራሱን ወሰፈ። እናንተ የምታመልኳቸው አማልክት እንዲህ ናቸው። አላህስ ለቀዊዩን ዐዚዝ ነው፣ በተቃራኒው ማለት ነው። ስለዚህ ነው ወማ ቀደሩላህ ሐቀ ቀድሪ፣ አላህን ትክክለኛ ማላቅን አላላቁትም። እንዲህ አይነት ቀዊይ ዐዚዝ የሆነውን አምላክ እንደዚህ ደካማ ከሆኑት ጣዖታት ጋር ወይም አማልክቶች ጋር እኩል ማድረጋቸው ይህ እኮ ትልቅ የሆነ ግፍ ነው። አላህን ለዛ ነው ወማ ቀደሩላህ ሐቀ ቀድሪ፣ አላህን ትክክለኛ ማወቅን እውነትም ሙሽሪኮች አላወቁትም። ከአላህ የሚፈለገውን ከጣዖታት ሲፈልጉ፣ አላህ የሚሰጠውን ከጣዖታት ሲፈልጉ በትክክል አላህን አያውቁትም። ምንም ማድረግ አይቻልም። ይሄ ነው ትልቁ ችግራቸው፣ ይሄ ነው። ለዛ ነው አጅሀሉ ናሲ ቢላሂ አልሙሽሪኩን፣ ሙሽሪኮች ናቸው ከሁሉም በላይ አላህን የማያውቁት ማለት ነው። ማ ዐረፉ ዐዘመተ አላህ፣ አላህን ሱብሓነሁ ወተዓላ ታላቅነቱን አላወቁትም። ማ ዐረፉ አላወቁም፣ ዐዘመተ አላህ የአላህን ታላቅነት፣ ወቁድረተሁ የአላህን ችሎታም አላወቁም፣ ወጀላለሁ የአላህን ሱብሓነሁ ወተዓላ ልቅናም አላወቁም፣ ወዒልመሁ እውቀቱንም የአላህን እውቀት አላወቁም። አላህ ምን ያክል አዋቂ እንደሆነ አላወቁም። ፈሁም እነሱ ሙሽሪኮች በአጠቃላይ ሁሉም ሙሽሪክ የቂሱነሁ ዐላ አንፉሲሂም አላህን ያመዛዝኑታል ከራሳቸው ጋር። አላህን የሚያመዛዝኑት ከራሳቸው ጋር። እጅ ሲባል ቶሎ የራሳቸውን እጅ ነው የሚያዩት፣ ከራሳቸው እጅ ጋር ይመሳሰልባቸዋል። መውረድ ሲባል ከሆነ ከሚወርድ ፍጥረት ጋር ይመሳሰልባቸዋል። የቂያማ ቀን አላህ ይመጣል ሲባል መምጣት የሚባለው የሆነ ንጉስ መምጣት ይመሳሰልባቸዋል። ለምን? አላህን የሚያስቡት ልክ ፍጥረታትን በሚያስቡበት ነው። የቂሱነ ቢአንፉሲሂም በራሳቸው በማንነታቸው ያመሳስሉታል አላህን። ስለዚህም የሚገርማችሁ መጀመሪያ አእምሯቸው ውስጥ እነሱ ጋር ተመሳስሎ እያለ ሐቂቃ አላህ የተናገረውን የተናገረን ሰው ታመሳስላላችሁ፣ ሙሸቢሃ ናችሁ፣ ይሄ ሁላችሁ ሲያመሳስሉ ሲሉ ትሰማቸዋለህ። ለምን መሰለ? እነሱ ጋር ውስጣቸው ተመሳስሏል። ያ መመሳሰል አንተም ጋር እያለ ከነ መመሳሰሉ ያጸደክ ይመስላቸዋል። ስለዚህ ውስጣቸው በሽታው ስላለ ይሄው እያመሳሰሉ ይሁት ከፍጥረታት ጋር አላህን ሲያመሳስል ያለ ማን አመሳሰለ?
ይሄው እንዲህ ማለት እኮ ማመሳሰል ነው። ይሄ አንተ ውስጥ ነው የተመሳሰለው። አላህን ሱብሓነሁ ወተዓላ የምትረዳው ስለ አላህ የምታውቀው ፍጥረታትን እንደምታውቀው ስለሆነ ነው። አላህን ስለማታውቀው ነው። በቃ አላህን ተገቢውን የሆነ ልቅና ስለማሰጠው ነው። እንዴት አድርገህ ደካማውን ፍጥረት በታላቁ አላህ ሱብሓነሁ ወተዓላ ታመሳሰላለህ? በመጀመሪያ ደረጃ እንዴት ሆኖ ፍጥረታት እንኳን ሁለት ፍጥረታት እኮ አይመሳሰሉም። ሸህ እከሌም ዒልም አለው እከሌም ዒልም አለው ብትል የሁለቱ ዒልም አይገናኙም። ደረሳውና ኡስታዙ በምን ይገናኛሉ? በዒልም። ከዚህ በፊት ብዙ ምሳሌ መስጠት ችለናል። ማለት ብዙ ምሳሌ ተሰጥቷል። በስም ተመሳስለው ነገሮች በሐቂቃ አይገናኙም። ፍጥረታት እንኳን ሆነው ማለት ነው። የጀነት ኸምርና የዱንያ ኸምር አይገናኙም፣ ስም ብቻ ነው። አብደላህ ብን አባስ እንዳለው ዱንያ ላይ ያሉ ነገሮች ጀነት ላይ ያሉ ሲባል ስትሰሙ ስም እንጂ ሌላ የሚያገናኛቸው ነገር የለም ብሎ አይገናኙም በፍጹም። ስለዚህ በፍጥረታት መካከል ይህን ያክል ልዩነት ካለ በአላህና በፈጣሪና በፍጡር መካከል እንዴት አይነት አንድነት ይኖራል ብለው በራሳቸው ይመዝኑታል አላህን በመጀመሪያ ደረጃ። ይሄንን በሽታ ይሄ ነው የበሽታው ምንጭ እነሱ ጋር ያለው የመጀመሪያው በሽታቸው ይሄ ነው፣ አላህን ከፍጥረታት ጋር ማመሳሰላቸው። ለዛ ነው ሸበሁ አወለን ثم عطلوا ይባላል። መጀመሪያ ተሽቢህ አደረጉ አመሳሰሉና ከዛ አይ ስለሚመሳሰል ብለው ዞር አደረጉት፣ ቀለበሱ ትርጉሙን። አላህ ከአርሽ በላይ ነው የሚለውን ናናና አይደለም፣ እንደዛ አይደለም፣ ምን ይሁን ተቆጣጠረ ብለው ፈሰሩ። ስልጣኑ ብለው ታያላችሁ ትርጉሙም ላይ አማርኛም ትርጉም ላይ ስልጣኑ ተቆጣጠረ የሚለው አላህ ስልጣን የሚል የለውም እዛ ቦታ ላይ። ለዛም ቁርአኑ ላይ ቅንፍ ያደርጉበታል እነሱም ውሸት መሆኑን ስለሚያውቁ ማለት ነው። አላህ ያለው አርረህማኑ ዐለል ዐርሽ ኢስተዋ ከፍ አለን ያለው አርረህማን ያለው እነሱ የአርረህማን ስልጣን ይል ነበር አላህ ራሱ። ስለዚህ አላህን ሱብሓነሁ ወተዓላ ከፍጥረታት ጋር ስለሚያመሳስሉት መቆልመም መቀልበስ ጀመሩና ከዛም ጭራሽ ያጸደቀውን ካፊር ነህ ብለው ቆጭ አሉ። የባሰ አደጋ ይሄ ነው። ያለውን ያለን ካፊር አሉ። አላህ ያለውን ያለን ካፊር አሉ። የሚገርመው ከኸዋሪጆች የባሰ ማለት ነው። ኸዋሪጆች እንኳን ወንጀል የሰራ ነበር የሚያከፍሩት። እሺ فهم يقيسونه على أنفسهم ولذلك تنقصوا الله عز وجل። ስለዚህም አላህን አጓደሉት፣ እንከን እንዳለበት ተናገሩ። إذا كنتم ብትሆኑ ሁላችሁም ማለት بأجمعكم አጠቃላያችሁ ብትሆኑ من أولكم إلى آخركم ከመጀመሪያችሁ እስከ መጨረሻችሁ وجنكم وإنسكم ሰዋችሁም ጂናችሁም ሰውም ጂኑም ጋኔኑም አጠቃላይ لو اجتمعتم ብትሰባሰቡ ማለት ነው። ለምን لخلق ذباب ዝንብ ለመፍጠር ብትአስቡና ብትሰባሰቡ لخلق ذباب ከስረተይን አድርጉት أقل شيء ያው እዚህ ላይ ያፈሰረው أقل شيء በጣም ትንሿ ነገር ማለት ነው። ዝንብ ለመፍጠር ከጫፍ እስከ ጫፍ ከመጀመሪያ እስከ መጨረሻችሁ ከጂንም ከሰውም ተሰባስባችሁ አንድ ላይ ማለት ነው። لا تستطيعون አትችሉ መፍጠር አትችሉ። ስለዚህ وخصوصا በተለይ ደግሞ ጉዳዩ የሚመለከተው በጣም ጉድ ያደርጋሉ፣ ይፈጥራሉ፣ ከፍ ዝቅ ያደርጋሉ ብላችሁ ብታስቧቸው ጋር ነው ያለው። الذين تدعونهم እነዛ የምታመልኳቸው من دون الله ከአላህ ውጭ من الآلهة ከአማልክቶች ማለት ነው። ቅድም የጠቀስናቸውን የሀገራችንን ሁሉ ይመለከታል። ይሄ አማልክቶች ሲባል ላትና ዑዛ ብቻ አይደለም ጉዳዩ የሚመለከተው፣ ማንኛውም ከአላህ ውጭ የሚመለኩ ሁሉ ይመለከታቸዋል። ስለዚህ አሁን ይሄም ንግግር የሚያናግረው ማንንም አይደለም፣ ከአላህ ውጭ የሚያመልኩትን ሁሉ የትም ሀገር ይኑሩ ይመለከታቸዋል። የትኛውም ብሔር ይሁኑ ማንንም ያመልኩ፣ ያው ጅብሪልን የሚያመልኩ ቢሆን ወልዮች ናቸው እነከሌ ሸኾች ናቸው ተአምር ሰርተዋል፣ በኢትዮጵያ እስልምና ታሪክ እኮ በጣም ትልቅ ቦታ ነው ያላቸው። እሺ ከዛስ ምን ይጠበስ? ይመለኩ? ከአላህ ውጭ ያለ ነገር ይሰጣቸው? ለአላህ የሚሰጥ መብት ይሰጣቸው? አላህ ይሁኑ? ባለፈው ፋቲሃ ላይ አይተናል። አላህ እንበላቸው ማለት ነው። ካመለክናቸው እኮ አላህ ናቸው ማለት ነው። ሌላ ነገር የለውም ብለናል። ያመለካቸውን አካላት የሚያመልክ ሰው አላህ ናቸው እያለ ነው። ልብ በል። ኧረ እኔ አላህ ናቸው አላልኩም በስማቸው ነው መጣራቸው ቢልም አምልኮ የሚባል ነገር ትንሽም ለቅጽበት ብለናል አይደል? ለቅጽበት برهة من زمانه من عمره ከእድሜው ለቅጽበት አምልኮ ሰጥቷቸው ከሆነ እነዚህን አካላት አላህ ናቸው እያለ ነው። ይሄንን ሊያቅ ይገባል። ስለዚህ አማልክቶች አማልክቶች ሲባል እዛ ላትና ዑዛ ጋር የሚያበቃ ጉዳይ ካረግ ነው ማለት ነው። መቼም ከዚህ ጉዳይ አንላቀቅም። من الآلهة والأرباب የሚያመልኳቸው አማልክቶች የሚሆኑ أرباب ጌቶችን ማለት ነው። ጌቶች ማለት እነዚህ ረብ አድርገው የሚይዟቸው ሁሉ ማለት ነው። እነዚህ በተለይ ከሚመለኩትም ውጪ ዑለማዎችም አሚሮችም እዚህ ውስጥ ይገባሉ። ያው ታውቃላችሁ፣ አሚሮችም ዑለማዎችም እዚህ ውስጥ ይገባሉ።
አርባብ ተደርገው ሊያዙ ይችላሉ። ከአላህ ውጪ ጌታ ተደርገው ማለት ነው። አላህ ሐራም ያደረገውን ሐላል ካደረጉና ከተስማማ ጌታ አድርገህ ይዛቸዋል። ባሰግድላቸውም ባታርድላቸውም ባይሆንም ማለት ነው። لن يخلقوا ذبابا ለማንኛውም አይፈጥሩም ዝንብ ولو اجتمعوا له ዝንብ ለመፍጠር ቢሰባሰቡ ማለት ነው። لو تجمع ብሰበስብ ማለት ነው። አንተ ብሰበስብ እኮ የምታመልክ ሰው مهرة الأطباء የአጢባዎችን ማህራ በአጠቃላይ ታዋቂ የሆኑ አዋቂ እውቅና ያላቸውን ሐኪሞች አጠቃላይ ብሰበስባቸው፣ والحذاق ሑዛቆችንም ብሰበስባቸው በጣም specialist የሚባሉት ማለት ነው። በጣም በነገሩ ላይ በጣም ተኸሱስ ያላቸው ስፔሻሊስቶችን ብሰበስባቸው في العالم በዓለም ላይ ያሉትን አጠቃላይ ስፔሻሊስቶች ብሰበስባቸው፣ والصناع صناع የሆኑ በጣም ነገራቶችን መስራት የሚችሉ ማለት ነው። እነዚህ صناع የምንላቸው አምራቾች ማለት ነው። ነገራቶችን ማምረት የሚችሉ አምራች የሚባሉ fabricate ማድረግ የሚችሉትን፣ والمخترعين مخترع የሆኑ አዲስ ነገር መፍጠር የሚችሉ የሚባሉት ማለት ነው። አዲስ ነገር መፍጠር የሚችሉ አሉ አይደል? አዲስ ቴክኖሎጂ መፍጠር የሚችሉ مخترع ይባላሉ። እነዚህን ሁሉ ብሰበስባቸውና وتقول لهم ከዛ ሰብስባቸው አሉ የሚባሉ ስፔሻሊስቶችን አሉ የሚባሉ ሐኪሞችን ጠቅላላ ሰብስበህ እንዲህ ብትላቸው أوجدوا لنا ذبابا አንድ ዝንብ ብቻ ذبابا ማንኛውም ደካማውም ትሁን ጠንካራውም ብቻ ዝንብን ሙነከር ነው ዝንብ የምትባል ብቻ ነገር እስቲ አስገኙልን ብለህ ብትጠይቃቸው ማለት ነው። ብትጠይቃቸው لا يستطيعون አይችሉም። አይደለም የሚመለኩት የሞቱት የበሰበሱትን አይደለም በህይወት ያሉትን እሺ አንድ ዝንብ ፍጠሩልን በላቸው በፍጹም አያገኙም። አይ አይደለም ሁለት የዝንብ ወንድና የሴቱን እንደዚህ አገናኝተው የሴትና የወንዱን አገናኝተው አይደለም፣ ይሄማ መፍጠር አይባልም። የአላህን ነው እቃ ነው የተጠቀሙት። ይሄ የራሳቸውን ከሌለበት ያስገኙ በምንም ተአምር አይችሉም። ስንዴ እንዲያደርገው አዳቅለው ይሄን እሱ መፍጠር አይባልም። የአላህን ሱብሓነሁ ወተዓላ ዕቃ ነው የተጠቀሙት። እንደው ይላሉ ሰውየው አምጥቶ አዳቅሎ ምናምን ራሱ ቢያበቅለው እንዲበቅል ቢያደርገው የሚጠቀመው የአላህን አየር ነው። ውሃ ሊጨምርበት የአላህን ውሃ ነው። አሁን አረ ውሃ አትክ ችግኝ እንኳን ማለት ነው። እንደዚህ አዳቅለው ይሄን ያክል አዲስ ዘር አመጡ፣ አዲስ ዘር ፈጠሩ። የአላህን ሱብሓነሁ ወተዓላ ነገር ሳይጠቀሙ አይችሉም። ከዛም አልፎ ተርፎ አረ አይደለም ሌላ ምንም ሳይነኩ ብትሉ ደግሞ ይህንን ማሰቢያውን የፈጠረላቸው አላህ ነው። አላህ ከፈጠረው ማሰቢያ ውጭ ሌላ ማሰቢያ ይጠቀሙ። ይህንን የሰጣቸው አላህ ሱብሓነሁ ወተዓላ። ስለዚህ ነገራቶች ሁሉ መጨረሻቸው ባለቤቱ አላህ ነው። ለዛ ነው ለአላህ በትክክል ሊሰገድለት ሊመለክ እንደሚገባው ወዑሉል ዒልም እውቀት ያላቸው ሰዎች መስክረዋል። ላኢላሃ ኢለላህ ብለው ማለት ነው። አዎ ከአላህ ውጪ ማንም ሊመለክ አይገባውም ያሉት ማናቸው? አዋቂዎች ናቸው፣ የገባቸው። ጃሂሎች ናቸው ደግሞ ይኸው አላህን በትክክል የማያውቁት ደግሞ ከአላህ ውጪ ያለንም አካል እያመለኩ የተንደፋደፉ ይኖራሉ። ስለዚህ አይችሉም። مع أنهم يستطيعون እነኚህ ሰዎች ከመቻላቸው ጋር የሚገርሙ أن يبنوا መገንባትን ከመቻላቸው ጋር ማለት ነው። البواخر الهائلة بواخر الهالئة ታላላቅ የሆኑ ጀልባዎችን ግዙፍ هالئة ማለት እነዚህ ግዙፍ የሆኑ ጀልባዎችን መመስረት هائلة ግዙፍ የሆኑ ጀልባዎችን መፈብረክና መስራት ከመቻላቸው ጋር ማለት ነው። والتي فيها እነዛ መርከቦች ከመሆናቸው ጋር ማለት ነው። البواخر ማለት ጀልባዎች ወይም መርከቦች ናቸው። الهائلة ማለት ግዙፎች ማለት ነው፣ ታላላቅ የሆኑ እነዚህ والتي فيها እነዚህ ደግሞ መርከቦች በውስጣቸው ያለባቸው ሲሆን مطارات መጣራቶች ያሉባቸው እነዚህ አውሮፕላን ማረፊያዎች ማለት ነው። Port ኦች ያሉባቸው airport ያለባቸው መርከቡ ላይ airport ያለው መርከብ መስራት ይችላሉ። ይሄንን መስራት ይችላሉ። وتحمل الطائرات በራሪዎችን እነዚህን አውሮፕላኖችን መሸከም የሚችሉ ወደቦችን መገንባት ይችላሉ። ምን ላይ? ጀልባ ላይ ማለት ነው፣ ወይም መርከብ ላይ ማለት ነው። መርከቦች ላይ ትልቅ ኤርፖርቶች፣ ትልልቅ አውሮፕላኖችን ማሳረፍ የሚችል ትልልቅ መኪናዎችን፣ ትልልቅ ነገሮችን ማሳረፍ የሚችል ነገር መርከብ ላይ መስራት እየቻሉ አለ ሸኹ። ይሄንን አሉ። ይሄንን እየቻሉ ይሄ ሩህ ያለው ህይወት ያለው ነገር ዝንብ መፍጠር አይችሉም። ከዝንብ ያነሰም ትንሿን ጩጫን ጉንዳን መፍጠር አይችሉም። አላህ Subhanahu Wa Ta'ala እስቲ فليخلقوا ذرة ይላል አላህ። እስቲ ይፍጠሩ ዘራ ይፍጠሩ ይላል። አይ ሐዲስ አልቁድሲ ማለት ነው። እስቲ ይፍጠሩ ጎበዝ ከሆኑ ትንሿን ጉንዳን መፍጠር ይችላሉ? አይችሉም። መፍጠር አይችሉም። أو شعيرة ገብስ መፍጠር አይችሉም ይላል አላህ። ገብስ እንኳን መፍጠር አይችሉም። ይሄንን ይሞክሩ እስቲ። ስለዚህ ይሄንን እንኳን መስራት እየቻሉ ግዙፍ ግዙፍ ነገር ማለት ነው። ويبنوا الطائرات الكبيرة الطائرات الكبيرة ታላላቅ የሆኑ በራሪዎችን መስራት እየቻሉ አውሮፕላኖችን ማለት ነው። يقدرون على صنع هذه الأشياء ይችላሉ እነዚህን ነገሮች ለመስራት ማለት ነው። ይሄም በአላህ ፍቃድ የአላህን material ተጠቅመው ነው የሚጠቀሙት። ብረት የሚጠቀሙት ነገር ሁሉ ከአላህ የተፈጠረ ነው። ይሄ ምንም ጥርጥር የለውም። ይሄንን ማስተካከልና እንደው ለሰዎች አገልግሎት ማበጀት ይችላሉ። አላህ የሰጣቸው ብቃት ነው። أما خلق الذباب ነገር ግን ዝንብ መፍጠር ትንሽ ከመሆኗ ጋር ማለት ነው። ይሄንን وإيداع الروح فيه ሩህ ደግሞ እዛ ላይ ማስቀመጥ ማለት ነው። ሩህ እዛ ላይ ማስቀመጥ ወይም ማድረግ ዝንብን ፈጥሮ ሩህ ማስቀመጥ ማለት ነው። فلا يستطيعون አይችሉም። ይሄንን ግን በፍጹም ማድረግ አይችሉም። አላህ Subhanahu Wa Ta'ala الروح من أمر الله እንደሆነች ተናግሯል። አላህ ሩህ ማለት የአላህ ጉዳይ ነች። ይሄንን ማንም የማይችለው ጉዳይ ነው። هم እነሱ يصورون صورة وهم يصورون صورة الذباب እነሱ የዝንብን ስዕል መሰወር ይችላሉ፣ ወይም ደግሞ ስዕሉን መሳል ይችላሉ፣ ይስላሉ። ሐራም ከመሆኑ ጋር ይሰውሩ ይችላሉ። ሐራም ነው። አላህ Subhanahu Wa Ta'ala ይሄንን አስመልክቶ በጣም ጠንከር ያለ ንግግር ተናግሯል። ሱራ ሐዲስ አልቁድሲ ማለት ነው። ومن أظلم ممن ذهب يخلق كخلقي ይላል አላህ። ማን አለ የመጨረሻ በዳይ የሆነ ማን አለ እኔ እንደፈጠርኩት ለመፍጠር ጥረት ከሚያደርግ ሰው በላይ አለ። ይሄ ማለት ምስሉን ከሚሰራ ሰው በላይ ማለት ነው። ለዛ ነው فليخلقوا ذرة አለ። እስቲ ጎበዝ ከሆኑ መፍጠር ፉክክር ነው አይደል? ለመፍጠር ጥረት ያደርጋሉ። ምስል የሚሰሩ ሰዎች ለመፍጠር ጥረት እንዳደረጉ ነው። ረሱል ሰለላሁ ዐለይሂ ወሰለም ይሄንንም ተናግሯል። يضاهئون بخلق الله የአላህን ፍጥረት ለመፍጠር ጥረት የሚያደርጉ ማለት ሙሰዊሮች ናቸው፣ ምስል ሰሪዎች ናቸው። ሊሰውሩ ይችላሉ ሐራም ከመሆኑ ጋር። أشد الناس عذابا يوم القيامة المصورون የቂያማ ቀን የመጨረሻ የበረታ ቅጣት ያለባቸው ከሚባሉት ውስጥ ይላሉ من أشد الناس ማለት ነው ሙሰዊሮች ናቸው፣ ምስል ሰሪዎች ናቸው። የቂያማ ቀን እያንዳንዱ የሰራው ስዕል ላይ ሱራ ላይ ንፋበት ይባላል፣ መንፋት አይችልም፣ ይቀጣበታል። ሱራ የሚለው ህይወት ያላቸውን ዘዋተል አርዋህ ማለት ነው። መልእክተኛው ዓለይሂ ሰላቱ ወሰላም ምስል ያለባቸው ቤቶች ውስጥ መላኢካ አይገባም ብለዋል። ይሄ ምስል ደግሞ ምንም ልዩነት የለውም። እወቁ። አሁን ይሄ ትልቅ ሙሽኪላ ነው። ልዩነት የለውም። ልብስም ላይ ቢሆን፣ ግድግዳም ላይ ቢሆን፣ መሬት ላይ የሚነጠፈው ምንጣፍ ላይም ቢሆን፣ የምትገዛቸው እቃዎችም ላይ ቢሆን ሁሉም ሱራ ነው። ፎቶም ቢሆን የሰው ልብ በሉ፣ እነዚህ ሁሉ እዚህ ውስጥ ይገባሉ። እንደውም ይላሉ ከዑለሞች መካከል አረ ከታቢዕዮችም አለ ምስል ሰዎች መስራት የሚችሉት ሰዎች መስራት የሚችሉትን በአካል መስራት የሚችሉትን ነገር ብቻ ነው ይላሉ። አላህ Subhanahu Wa Ta'ala የኸለቃቸውን ነገሮች በቀጥታ አላህ የኸለቃቸውን ነገሮች መሳል አይችሉም ይላሉ። ዛፍን ምሳሌ ዛፍን እንኳን ሳይቀር ማለት አበባን፣ ተራራን፣ ወንዝን ሚን መኽሉቃት ይላህ ናቸው ከማለት ማለት እስከዚህ ደርሰዋል። ነገሩ ኺላፍ ቢኖርበትም ይሄ አሁን ያልኳችሁ ነገር ማለት ነው። መኪናን ምናምን የመሳሰሉትን ቤትን አስለን መሰረቱን ራሳቸው ስለሚሰሩት ይሄ ችግር የለውም። ያለ ኺላፍ ምንም ጭቅጭቅ የለበትም። አሁን ያልኳችሁን ወለው ከታቢዕዮች ጭምር ይሄንን ያላለ። ስለዚህ ምስልን መስራት እጅግ በጣም አደገኛ ነው። ልብስ ላይ ሲሆን፣ ህፃናት የሆነ ነገራቸው ላይ ሲሆን፣ የህፃናት ልብስ አልጋ ልብሳቸው ወይ ትራሳቸው ወይ የሚለብሱት ልብስ ላይ ሲሆን የተፈቀደ ሊመስለን ይችላል። የአላህ መልእክተኛ ዓለይሂ ሰላቱ ወሰለም ለዓሊ ምስል የሚባልን ነገር አይተህ እንዳታልፍ ኢላ ጠመስተሃን ያሉት። እኔ ባልገዛው ሰው ገዝቶ ቢሰጠኝስ ይላል። አይተህ እንዳታልፍ ነው ያሉት ኢላ ጠመስተሃ። አሁን አለመስራቱ ሌላ ጉዳይ ነው። በጣም ስግን ታዘናል። አንተ አልሰራውም፣ ልክ ነው። አንተ አልፈበረከውም። ባትፈበርከውም ረሱል ሰለላሁ ዐለይሂ ወሰለም አመረከ ቢጠምሲሃ አስተካክላት ብሏል። በቃ አበላሸው ብሏል። ከአንገቱ በላይ ማስተካከል አለበት። ከአንገቱ በላይ መቆረጥ አለበት። ወይም የሆነ ነገር መደረግ ቀለምም ካለ መቀባት አለበት። እዚህ ቤት ውስጥ መላኢካ አይገባም። የረህመት መላኢካ እወቁ። እንደዚህ አይነት የበረታ ዛቻ የመጣበት ጉዳይ የለም። ኪታቡ ተውሂድ ምናልባት ታስታውሳላችሁ ባቡ ምን አይነት ባቡ ሐዲሶች እንዳሉ ማለት ነው። እንዳለን ተሳሁል እንዳለ አይደለም። አሁን ተሳሁል ላይ በዚህ ጉዳይ ላይ የተፈቀደ ነው። ብዙ ዑለሞች እኮ ኺላፍ አለበት። አንዳንዶቹ እንደው ይባስ ብለው ኢብኑ ዑሰይሚንን ያመጣሉ። ኢብኑ ዑሰይሚን ረሂመሁላሁ ተዓላ ቀውሉል ሙፊድን ተመልከት እስቲ ከፍተህ እንዴት አይነት አቋም እንዳላቸው። የሚፈቀደው በእንደዚህ አይነት መሳሪያዎች የሚፈቀደው ይላሉ ሐላል ለሆነ ነገር ለተፈቀደ ነገር ነው። ልብ በሉ፣ ለተፈቀደ ነገር ማለት ግዴታ መታወቂያ፣ ሰርተፊኬት ወይም ፓስፖርት የመሳሰሉት ነገሮች ላይ የተፈቀደ ነው። ስለዚህ ለነዚህ የሚያነሳም ሰው ለተፈቀደ ነገር አንስቷል ይላሉ። የሚያነሳም ሰው ከዛ ውጪ ግን ላልተፈቀደ ነገር ሲባል አሁን ያልተፈቀደ ሲባል ሰው ለሐራም ይመስለዋል። አረ ለሰርግም ቢሆን እዚህ ውስጥ ይገባል። ወቅ ለሰርግ ምንድነው ሐጃው? ለማስታወሻ ይጠቅሳሉ እሳቸው ራሳቸው። አንዳንድ ሰዎች ለማስታወሻ ብለው በተለይ የሚያነሱት ይሄ ምንም ጥርጥር የለውም ሐራም ለመሆኑ ነው የሚሉት። ስለዚህ አንዳንዴ በእሳቸውም ንግግር ለመደገፍ ጥረት የሚያደርጉ ሰዎች አሉ። ተመልከት ኪታቡ ተውሂድ ላይ ይሄንን باب ما جاء في المصورين የሚለው ባብ ላይ ተመልከት የኢብኑ ዑሰይሚንን ፈትዋ ማለት ነው ንግግር አቋማቸው። ስለዚህ ነገሩ ላይ አንዳንድ ሰዎች እንደው እንዳግራሩትና እንደተግራራ እንዳታግራሩ። ነገ አላህ ፊት ውርደት ሊጠብቀን በጣም ከባድ ነው። ምስልን ባሰራም ምስልን ከሰሩ ሰዎች ጋር ምስልን ቤትህ ውስጥ ምስልን ልጅህ ልብስ ላይ ምስልን ግድግዳህ ላይ ምንድነው መረጃሽ? ረሱል ሰለላሁ ዐለይሂ ወሰለም ሙሰዊር አሉ፣ ሱራ ነው ስሙ ይላሉ ሸኽ አልባኒ። በፎቶ የሚነሳውም ራሱ የሚገርማችሁ በአረብኛ ሌላ ስም የለውም፣ ሱራ ነው። ሌላ ስም አምጡለት እስቲ ይላሉ። አምጡለት ሌላ ስም። ሱራ ሱራ ነው የሚለው ሐዲሱም ሙሰዊር ነው የሚለው ሱራ ነው የሚለው። ረሱል ሰለላሁ ዐለይሂ ወሰለም ቤት ውስጥ ገብተው እኮ ቤት ከመግባት ተቆጥበዋል። መጋረጃ ላይ ሲያዩት የሆነ ነገር ተቆጡ በጣም። መጋረጃ ላይ ነው ያዩት። አይሻ ረዲየላሁ ዐንሃ ፊታቸው ሲቀያየር አወቀች። ምን አጥፍቼ ነው ያ ረሱላላህ አለች። ማዛ አዝነብቱ ምን ሰርቼ ነው አለች። የዚህ ምስል ባለቤቶች ይቀጣሉ አሏት። ያስቆጣቸው እሱ ነው። ፊታቸው ተቆጥተዋል ወይም ደግሞ ተቀያይሯል። ምን ስላዩ? ሱራ ስላዩ። ለምን ከተባለ የመጨረሻው አላህ Subhanahu Wa Ta'ala የታመጸበት የሽርክ ጉዳይ መነሻው ሱራ ነው። የፊትና ሰዎች ምክንያት ምንድን የፊትና ሰዎች ስለሆኑ ነው መላእክቶች ማይጠጓቸው ሱራ ያለባቸው አካባቢዎች ላይ ማለት ነው። ስለዚህ ሰላት እዛ ቤት ውስጥ መስገድም አይፈቀድም። ሰላቱ ሙሉ በሙሉ ባጢል ነው እንኳን ባንል ይላሉ። ላ የጁዙ الصلاة ሰላት መስገድ ግን አይፈቀድም። ምስላ ምስሎች ያሉበት ሶስት ጎን 3D ይሁን ጥላ አይኖረውም አይኖረውም፣ በካሜራ አይነሳም አይነሳም። ልብ በሉ የሚፈቅድ ስላለ መረጃ አይሆንም። ለምን ከተባለ ረሱል ሰለላሁ ዐለይሂ ወሰለም የከለከሉትን የሚፈቅዱት የአላህ መልእክተኛ ናቸው። የሚፈቅዱልህ ሰዎችን መረጃቸውን ተመልከት። የሚፈቅዱ ሰዎችን መረጃ ተመልከት እንጂ ይሄ ሩኸሳት ተተቡዕ እንዳናደርግ። ስለዚህ ምስላቸውን ሊሰራ ይችላል ሲባል የተፈቀደ እንዳይመስላችሁ ነው ይሄንን ያልኩት። ወልኢንሳን የሰው ልጆችን ሊስል ይችላል ሰውየው፣ ወሰቡዕ ሰቡዕን ሊሰር ይችላል አውሬዎችን፣ ወነሕዊ ذلك ሌሎችንም የዚህ አይነት አምሳያዎችን ሊስል ይችላል። ላኪን ነገር ግን ላ የስተጢዑነ አይችሉም፣ አን የጀዐሉሁ ሊያደርጉት ግን አይችሉም። የምሺ እንዲንቀሳቀስ ግን ሊያደርጉት አይችሉም። ወይተከለሙ እንዲናገር ግን ማድረግ አይችሉም። ያን የሚሰሩትን ምስል ማለት ነው። የቂያማ ቀን ወንድ ከሆናችሁ አድርጉት ይባላሉ፣ ማድረግ አይችሉም። አላህ በዚህ ይቀጣቸዋል። በሰሩት ምስል ልክ ሩህ ያስገባና ይቀጠቅጣቸዋል። የት ፊናር ጀሃነም ውስጥ ማለት ነው። አላህ ይጠብቀንና። እሺ ሰዎችን ሊስሉ ይችላሉ። ወነሕዊ ዛሊከ የመሳሰሉትን። ስለዚህ ሰዎችንም መሳል ሐራም ነው። የሰዎችንም ስዕል ማንጠልጠል ሐራም ነው። ወሚን አልዓጃኢብ በጣም ከሚገርመው ግን ሙስሊሞች ሆነው የኩፋሮችን ምስል ያለበት ቦርሳ ተሸክመው ከኩፋሮችም የዘፋኞችን ከዘፋኞችም ኢስላምን እጅግ በጣም ጥላቻ እንዳላቸው በግልጽ የሚናገሩትን አንጠልጥለው የሚሄዱ የሙስሊም አብናኡል ሙስሊሚን ሞልተዋል። ሙስሊም ልጆች ማለት ነው። ይሄ ጀህል ነው፣ ሌላ ምንም አይደለም። ጀህል ቢዲኒና ዲናችን አለማወቃችን፣ ከዛም አልፎ ተርፎ ተሳሁል ስላለ ማለት ነው። ሄርዝ ማንጠልጠል የተከለከለው ምን ስለሆነ ነው? ለመጠበቂያ ብለው ስለሚይዙት አይደል? ሱራው ረሱል ሰለላሁ ዐለይሂ ወሰለም መላእክት አይቀርበውም አሉ። ከዛም አልፎ ተርፎ የሙጅሪሞችን ምስላቸውን አይደለም ስማቸው ያለበትን መለያ ይሄ ኳስ ተጫዋቾችን ምናምን ምናምን የሚያንጠለጥል ሰው ተሸቡህ አለበት። ከዛም አልፎ ተዕዚም ከሆነ ይላሉ ወደ ኩፍር ሊያስጠጋው ይችላል ይላሉ ሸኽ ፈውዛን ሐፊዘሁላሁ ተዓላ። እያላቃቸው ከሆነ ማለት ነው። አላህ Subhanahu Wa Ta'ala ያላላቀውን ታልቃለህ እንዴ? የአላህን Subhanahu Wa Ta'ala ጠላቶች ታልቃለህ? እንዴት ሆኖ? لا تجد قوما يؤمنون بالله واليوم الآخر يوادون من حاد الله ورسوله ولو كانوا آباءهم አይደለም የሚደግፉት ቡድን ተጫዋች ቀርቶ ولو كانوا آباءهم أو أبناءهم ይላል አላህ። ወላጆቻቸው ቢሆኑ አያልቋቸው፣ ልጆቻቸው ቢሆኑ አያልቋቸው። የአላህና የመልእክተኛውን ሙሐዳ ጠላትነትን ወይም ደግሞ በግልጽ የነሱ መንገድ ተቃራኒ ሆነው እያዩአቸው ማለት ነው። ስለዚህ በዚህ ጉዳይ ላይ ተጠንቀቁ። በተለይ ምስል ላይ ልጆቻችሁ ላይ ተጠንቀቁ። ልጆችን መላኢካ እንዳይቀርባቸው እያደረጋችሁ ነው። እነሱ አያውቁም። ስለዚህ ወላጅ ይጠየቃል። ኃላፊነት አለብን፣ ኃላፊነት አለባችሁ ማለት ነው። ስለዚህ እሺ ልጨርስ እቺን ونحو لكن لا يستطيعون أن يجعلوه يمشي ግን ይሄንን ምስል እንዲንቀሳቀስ ويتكلم እንዲናገር ግን ማድረግ አይችሉም። إنما يخططونه فقط እነሱ ማስመር ብቻ ተኽጢጥ ማድረግ ብቻ ነው፣ ሌላ ነገር የለውም። መሳል ማለት ነው። ተኽጢጠን ማስመርን ማለት ነው። لكن ነገር ግን نفخ الروح ሩሕን መንፋት ግን من أمر الله ከአላህ سبحانه وتعالى የሆነ ጉዳይ ነው جل وعلا። فكيف يقاس الخالق ታዲያ እንዴት አላህ سبحانه وتعالى ኻሊቃችን ይቀየሳል፣ ይመሳሰላል፣ እንዴት ይመጣጠናል? بالمخلوق በእንደዚህ ደካማ ፍጥረታት ዝንብ መፍጠር በማይችሉ ማለት ነው። لا تبلغه العقول والأوهام አእምሮና እሳቤዎች አይደርሱትም አላህ سبحانه وتعالى። እሳቤ ማለት ይሄ imagination አይደርሰውም አላህ سبحانه وتعالى። ولا تتخيله الأفكار አንድም ቀን أفكار የምትባለው የሰው ልጆች አስተሳሰብ አላህን።